ኑዛዜ መጨረሻችን ነው። እግዚአብሔር ይፍታ አይባልም። ከዚህ ሰዓት በኋላ መስቀል አትባረኩም። ከዚህ ሰዓት በኋላ ካህናት አይበርኩም። ከዚህ ሰዓት በኋላ ይፍቱኝ አትሉም። ከዚህ ሰዓት በኋላ እግዚአብሔር ይፍታ የለም። ከዚህ ሰዓት በኋላ ለምን መስቀል የምንባረከው በዕለተ ዓርብ ካሳ ስለተፈጸመበት ነው። ምን ስለተፈጸመበት ነው? ካሳ ስለተፈጸመበት። ስለዚህ ከሰኞ እስከ ዓርብ ድረስ የምናስበው በአምስቱ ዕለታት የ5500 የመከራ ዘመን፣ የጨለማ ዘመን፣ የባርነት ዘመን፣ የችግር ዘመን፣ በጎ ሰርቶ በምግባር ቆይቶ መዳን የማይቻልበት ከሲኦል ማምለጥ የማይቻልበት ዘመን ነው የምናስታውሰው። ካሳችን የተፈጸመው በኋላ ነው። እግዚአብሔር ይፍታ የምንለው እግዚአብሔር ይፍታ የምንባለው ካሳ ከተፈጸመ በኋላ ነው። እግዚአብሔር ይፍታ የዋለውን አያሳድርብህ ያደረውን አያውልብህ የሚሉት ካህናት ከጌታ ሞት በኋላ በስጋው መስዋዕትነት በደሙ ፈሳሽነት ዓለምን ከቀደሰ በኋላ ስለሆነ ነው። ሰላምም አንባባልም፣ መሳሳም የለም። አባቶቻችን በሰሩልን ስርዓት ጊዜው ሰላም አልነበረውም፣ ዘመኑ ሰላም አልነበረውም፣ ሳምንቱም ሰላም አልነበረውም። አዎ ቅድም እንዳልነው ዛሬ ነው ሰላምሽ የተባለችው ከተማ ኢየሩሳሌም ሰላሟን ያጣችበት ሰላሟን የሰቀለችበት ስለሆነ እንግደለው ተብሎ የተመከረበት ሳምንት ስለሆነ ሰላም በሌለው ሳምንት ሰላም አንባባልም። ያንን መከራ ነው የምናስበው፣ ያንን ጭንቅ ነው የምናስበው። እንሰግዳለን፣ እንሰግዳለን። ሌላ ጸሎትም የለንም። ዳዊት እንደግማለን፣ ውዳሴ ማርያም እንደግማለን፣ በህብረት እንጸልያለን። ሁሌም እንሰግዳለን። 6666 ተገርፏል ነው የምንለው። እሱን አካፍለን በአምስቱ ዕለታት እንሰግዳለን። 6666 ለአምስት ቀን ስታካፍሉት 1333 ነው የሚሆነው፣ 0.2 ይላል። እሱን እዩት። ይሄንን ለሰባት ጊዜያት ብታካፍሉት 1333 ለሰባት ሲካፈል 190 ይሆናል። የምንሰግደው በአንዱ ቀን በ24ቱ ሰዓት ሰባት ጊዜ ነው። በሰባቱ ጊዜያት 190 190 እንሰግዳለን። 12 አቡነ ዘበሰማያት አለ። በሰባት ብታበዙት 84 ይሆናል። የመነኮሳቱ መቁጠሪያ ነው ይሄ። ወደ ሌላ ትንታኔ ሳልገባ ይሄንን ነው አካፍለን ለአምስት ቀን የምንሰግደውና ዛሬ ሚካኤል፣ ዛሬ ማርያም፣ ዛሬ ገብርኤል ምናምን የሚል ምክንያት ሳንሰጥ ያን የጨለማ ዘመን ነው የምናስበው። ያን የመከራ ዘመን ነው የምናስበው። አሁን የሐዲስ ኪዳኑ ክብር አይደለም ያለው። በእነዚህ ዕለታት የኦሪት መከራ ነው የሚታሰበው። ሳናቋርጥ ነው የምንሰግደው። የምትሰግዱት ማለት ነው። ፍጹም ስግደት ነው የምንሰግደው። ሰላም እግዚአብሔር።